ቅድም እርሶ ሲያነሱልኝ ተገፍተውም ይሁን ተሰናብተውም በራሳቸውም የለቀቁ ሰዎች የተለየ የፖለቲካ ልዩነት በመካከላቸው የፕሮግራም ልዩነት አልነበረም ብለውኛል። እና የፖለቲካ ልዩነት የፕሮግራም ልዩነት ካልነበረ በመካከላቸው ከአመራሩ ጋራ በተለይ ከአቶ ዳውድ ኢብሳ ጋራ ያለ ግንኙነታቸው ጤናማ ስላልሆነ ነው ጥለው የወጡት ማለት ይቻላል?
Definitely እንደሱ ነው። አመራር እንግዲህ ወሳኝ ነው። አንድ መሪ አመራር ሲሆን በሳል መሆን አለበት። አርቆ ማየት የሚችል ሰው መሆን አለበት። ተአማኒነት ያለው መሆን አለበት። እንግዲህ ሁሉንም ችሎ ይዞ መጓዝ የሚችል መሆን አለበት እና እንደዚህ አይነት quality አልታየባቸውም። እኔ ብዙ ዓመት ነው ከእሳቸው ጋር የኖርኩት። እንግዲህ ወደ አመራርም ሲመጡ በነበረው ሁኔታ ነው እንጂ ሰፋ ያለ ትልቅ ጠቅላላ ጉባኤ ተደርጎ የተመረጡበት ሁኔታ አይደለም ከመጀመሪያውም። ስለዚህ አመራር ብቃት quality እንደሚጎላቸው ይታወቃል። እንደገና ደግሞ ድርጅትን እንትን ተከትሎ ያለመሄድ፣ የድርጅትን ሕጎች፣ አሰራሮች፣ ደንቦችን፣ ውሳኔዎችን ተከትሎ ያለመሄድ፣ አንዳንዴ የራሳቸው በራሳቸው መንገድ የሚሄዱበት፣ ሕጎቹ ሲጣሱ የተወሰኑ ውሳኔዎች ተትተው ሌላ ነገር ሲደረግ ወይም ደግሞ በተቃራኒው ሲደረግ ወይም ደግሞ ያንን ውሳኔ የማፋለስ እንቅስቃሴ ሲደረግ፣ እንደገና ደግሞ አንዳንድ ሰዎች ጥያቄ ሲያነሱ ትንሽ criticism የሚመስል ነገር ካነሳ ወዲያውኑ ስም ይለጠፋል፣ የተለያየ ስም ይወጣለታል፣ ታርጋ ይለጠፍለታል።
ለምሳሌ ጀነራል ከማል ገልቹ military ከዚህ መርቶ የመጡባቸው ጊዜያቶች ነበሩና ኤርትራ መጥቶ ከተቀላቀሉ በኋላ በመካከላቸው ሰፊ ልዩነት ተፈጥሮ ነበር። እንደውም አንዳንድ ጽሁፎች እንደሚሉት የቤት ውስጥ እስር ሁሉ እንዲቆዩ ተደርጓል ይላል።
ጀነራል ከማል እንግዲህ 2006 ነው የመጣው በፈረንጅ። ከዛ ቀደም ሲል እዚህ ሀገር ውስጥ በሰራዊቱ ውስጥ ብዙ የተደራጁ፣ በኦሮሞ ነጻነት ግንባር ስር የተደራጁ ብዙ የሰራዊት አባላት ነበሩ። መኮንኖች እስከ ጀነራሎች ብዙዎቹ ነበሩ። ከዛ ውስጥ አንዱ ነበር ጀነራል ከማል። በ2004 ላይ 2 ዓመት በኋላ ነው የመጡት። እሱ central ኮሚቴ አባል ሆኖ co-opted ሆኖ ማዕከላዊ ኮሚቴ ውስጥ ከገባ 2 ዓመት በኋላ ነው የመጣው። ስራ ላይ ነበር እዚህ። ይህ ግልጽ ነው። ሲመጣም ደግሞ በደስታ ነበረ የተቀበልናቸው። አንድ ዓመት ከምናምን ከሄዱ በኋላ በስራ ላይ ነው የተጋጩት። በ management ነው። ይሄ ወታደራዊ እንትን ስልጠናውን፣ ስምሪቱን፣ አሰራሩን military doctrine ያሉ ብዙ እንትኖች ነበሩ። እሱ ላይ አልተግባቡም።
ይህም ግጭት ከአቶ ዳውድ ጋር?
ከአቶ ዳውድ ጋር፣ ከአቶ ዳውድ office of the chairman ይባላል። አልተስማሙም። ይሄ ነገር ቀስ ብሎ ቅራኔ እየፈጠረ ጎራ የመለየት ነገር መጣ ማለት ወደ ሌላ ፖለቲካ ወደ ሌላ ተጓዘ። ቀደም ሲልም ድርጅቱ ውስጥ ቅሬታ የነበራቸው አንዳንድ ሰዎች ነበሩ። አንዳንድ ጥያቄዎች የሚያነሱ ሰዎች ነበሩ። ከዛ ጋር ተቀላቅለው ነው እንግዲህ የሆነ ጎራ ተለይቶ በሊቀመንበሩና በዚህ ደግሞ በነ ጀነራል ከማል በነ አቶ ሀሰን ሁሴን እነ ሌንጮ ባቲ የነበሩበት ነው። ግን እንትን ነበር። ያንን ለመፍታት ብዙ ሞክረናል። ድርጅቱ እንዳይሰነጠቅ ብዙ ትግል ስናደርግ ነበር። ግን አንዳንዶቹ ወጥተው በቃ እኛ የቀረነው ወደፊት የምንግባባ ወደፊት እንድንጓዝ የሚል ነበር። እኛ ግን ይሄ አደጋ ነው። ከድርጅት አንድ ሁለት ሰው ማጣት ቀላል ነገር አይደለም። ግን አንዳንዶቹ ሌላው ሄዶለት እዛው የተወሰኑቱ ድርጅቱን ይዘው መቀጠል የሚፈልጉ ነበሩ። እንግዲህ በሁሉም ወገን ችግር አልነበረም ማለት ነው። ቅራኔ አያያዝ ላይ በሌላኛውም ወገን እልህ ውስጥ የመግባት፣ አንዱ ሌላውን ራሱን የመከላከል ነገር ውስጥ መገባት አልቀረም። እንዲህ ያለ ነው እንግዲህ የተሰነጠቀው እንጂ ወያኔ ነው አደራጅቶ የላከብን የሚል እንደ ኦሮሞ ነጻነት ግንባር ምንም አይነት እንደዚህ አይነት አቋም አልነበረም። በአመራር ነበርኩ እኔ። ምንም አይነት አቋም በዚህ ጉዳይ የለም። ፕሮፓጋንዳው ግን አለ። በውጭ በሌላ መልክ የምነዛው እንደዚህ አይነት ነገሮች ናቸው እንግዲህ ቅራኔዎችን የሚያባብሱት።
በ2003 ዓመተ ምህረት ደግሞ እርስዎ ቅድም እንዳነሱልኝ እነዚህ በተለያየ መንገድ ከኦሮሞ ነጻነት ግንባር ወጥቶ የነበሩ ሰዎች ተመልሶ ወደ ድርጅቱ ድርድር እንዲፈጠርና በመግባባት ላይ የተመሰረተ እንቅስቃሴ እንዲደረግ ሙከራዎች ተደርገው ነበር። እሱም ደግሞ በአቶ ዳውድ ግትር አቋም የፈረሰ ነው የሚል መግለጫችሁ ላይ አይቻለሁኝ። ምን አደረጉ? ምን አድርገው አፋለሱት?
እሱ ነገር እንግዲህ 2009 ላይ ነው የተጀመረው። እነ ጀነራል ከማልና አቶ ሀሰን ሁሴን ወጥተው ከአንድ ዓመት በኋላ የድሮ አመራሮች፣ ነባር አመራሮች፣ የድርጅቱ መስራቾች እና ነባር አመራሮች ማን ነው አባላት ተሰብስበው ነው ኮሚቴ አቋቁመው ሶስት ድርጅት ነው እንግዲህ በእነ አቶ ገላሳ የሚመራው ሌላ Transitional OLF Transitional Authority የሚል አቋቁመው ነበር። እንደገና እኔ የነበርኩበት አሁን አቶ ዳውድ የሚመራው፣ ሌላኛው ደግሞ እነዚህና ጀነራል ከማል ይዘው ሄዱት። ሶስቱም OLF ናቸው። አንድ ድርጅት፣ አንድ ባንዲራ፣ አንድ አርማ፣ አንድ የፖለቲካ ፕሮግራም፣ ሶስት አካል ሆኖ መንቀሳቀስ ተገቢ አይደለም የሚል ለማደራደር እና አንድ ላይ ለማምጣት ወደ አንድ ለማምጣት ነበር ያ ነገር ጥረቱ። ለአንድ ዓመት ካሄድ ቆይቶ ካለቀ በኋላ 2010 ወደ መጨረሻ አካባቢ ካለቀ በኋላ መጓተት መጣ ማለት ነው። ያን sabotage የማድረግ ያንን የተፈጠረ የተደረሰበትን ድርድር sabotage አደረጉት። ከዚህም ማለት ነው ከዚህኛውም ወገን sabotage አድርገውታል ያንን፣ ከዛኛውም የዚህን ያህል ደግሞ ወደዛ የሚጎትቱም ነበሩ። በዚህ መካከል ላይ አንድነት የምንፈልግ ብዙ ሰዎች ነበር። እዛን ጊዜ ድርጅቱ አንድ ላይ እንዲመጣ የሚፈልጉ ሰዎች ነበሩ። ከዚህም ከዛም ይሄ ነገር ሲከሽፍ ከዛም ብዙ ሰዎች እነ ጀነራል ከማልን ትተው ወጡ። ከዚህም እኛን በርካታ ሰዎች ትተው ወጡ። እነ እንደ ዶክተር በያን አሶባ የመሳሰሉ ብዙ ሰዎች resign አደረጉ። Resign አድርገው ከዛም ከዚህም ተሰባስበው ODF ን አቋቋሙ። እነ አቶ ሌንጮንም ጨምረው እነ አቶ ዶክተር ዲማንም ጨምረው እነ ዶክተር በያን፣ እነ ሌንጮ ባቲ፣ እነ ሀሰን ሁሴን አንድ ላይ መጥተው ውይይት ካደረጉ በኋላ የኦሮሞ ዲሞክራሲያዊ ግንባር የሚል አቋቋሙ። እነዚህ እንግዲህ ሶስተኛ ጊዜ ነው። በተለይም እዚህ አካባቢ በተለይ 2011 12 የወጡት ብዙዎቹ ነባሮች ናቸው። ቀደም ሲል ለዘመናት የቆዩ ናቸው ብዙዎቹ። 2008 ላይ የወጡም እንደዚሁ፣ ሁሉም 2001 ላይም የወጡት እንደዚሁ ናቸው። ስለዚህ መከፋፈሉ በዚያን ጊዜ አስታውሳለሁ ሊከሽፍ ስል የተወሰኑ ወደ 36 የሚሆኑ በጣም የታወቁ ከውጭ ሀገር petition ላኩ። ይሄ ድርድር ከከሸፈ አደገኛ ሁኔታ ይፈጠራል እዚህ ድርጅት ላይ፣ ሊቀመንበሩ ጽኑ አቋም የላቸውም፣ አንድ አቋም መያዝ አለባቸው ብለው ጠቃቅሰው ነው ብዙ ነገር አንስተው ነው። በዚች ምክንያት እነዛ ሰዎች የውስጥ ጠላቶች ተባሉ፣ እንደ ሌላ ተወሰዱ። አንዱም ትልቁ ምክንያት እነሱ resign ለማድረጋቸው ያኔ የወጣው መግለጫና እዛ ላይ የነበረው ውይይት ነበር። ይሄ መደረግ የለበትም ብለን ስንከራከር ነበር፣ ግን ማስቀረት አልቻልንም።
እንግዲህ ቅድም እንዳነሱልኝ እነዚህ ሶስት ድርጅቶች ወደ አንድነት ለመምጣት ፈለጉ፣ ብዙ ጥረቶች ተደረጉ፣ መጨረሻ ላይ ሳይሳካ ቀረ። ምንድነው ግን ይሄ እንደ አጠቃላይ ጭብጥ የሚያሳየው ሶስቱ ወደ አንድነት ቢመጡ አንድ ሊቀመንበር ነው ሊኖራቸው የሚችለው። ስለዚህ ይሄ ነገር ዞሮ ዞሮ አሁንም የስልጣን ጥያቄ ነው ማለት እንችላለን።
አዎ፣ የስልጣን ጥያቄ ነው።
መልካም።
ምክንያቱም መግለጽ እችላለሁ። እዛን ጊዜ አንድ የተባለ ነገር ነበረ ለማክሸፍ ከውስጥ እንትን ለማለት ከዚህ ወገንም ሰው አላቸው እነዛ ይባላል። ስንገናኝ የነዛ ቁጥር ሊበልጠን ይችላል፣ ምርጫ ላይ ሊዛነፍ ይችላል የሚል የማይመስል ያልሆነ ነገር ነው፣ የሌለ ነገር ነበር። በዛን ጊዜ በጥርጣሬ ነው እንግዲህ secure ማድረግ ያቺ ወንበር secure ማድረግ guarantee አልነበረም። ያቺን guarantee የሚያደርግ ደግሞ የለም። ምክንያቱም በምርጫ ነው የሚደረገው ሁሉ ነገር።
ሌላው በመግለጫችሁ ላይ ከተቀመጡ ነገሮች መካከል አቶ ዳውድ ላይ የቀረቡ አንዳንድ ክሶች አሉ። ለምሳሌ ከኦሮሞ ነጻነት ግንባር እውቅና ፍላጎት ውጪ ከህወሓት ጋር፣ literally እዛ ጋር የሚለው ከወያኔ ጋር ነው የሚለው፣ ከህወሓት ጋር ግንኙነት ለማድረግ ጥረቶችን አድርገዋል። ለዚህም ደግሞ የፋይናንስ ሰራተኛ ወደ መቀሌ ስብሰባ ልኮ ነበር የሚል ነገር ተነስቷል። ይሄ በተደጋጋሚ ግን እንደ ቅሬታ የኦሮሞ ነጻነት ግንባር ላይ ሲነሳ ቆይቷል። ይሄን ነገር በሁለት መንገድ ከፍለን እንመልከተው። አንዳንዶች የኛውን ሀሳብ እንዴት ሊያዩት ይችላሉ? የኃይል ሚዛንን ተመልክተው እንደማይሆን ሲያውቁ ይሄን መዓት አቶ ዳውድ ላይ ያሸከሙት እንጂ የኦሮሞ ነጻነት ግንባር በአቋም ነበር ከህወሓት ጋር ሲንቀሳቀስ የነበረው የሚል አንድ ሀሳብ አለ። በሌላ ጎን ደግሞ ይሄ ባይሆን ኖሮ እና የተቀሩት ለምሳሌ አሁን የእናንተ አቋም ባይሆን ያኔ እንደዚህ አይነት እንቅስቃሴና ጥረቶች በሚደረጉበት ጊዜ በፍጹም ብሎ መከላከል ይችሉ ነበር። ያኔ ግን ድምጻቸው አልተሰማም የሚል ሀሳብ አለ። ምንድን ነው እዚህ ላይ የሚሉት?
እዚህ ላይ የኦሮሞ ነጻነት ግንባር አቋም ህወሓትን በሚመለከት ግልጽ ነው። ድርጅቱ በኦሮሞ ነጻነት ግንባር ላይ ብዙ ጉዳቶች አድርሰዋል። በኦሮሞ ሕዝብ ላይም ብዙ ጉዳት አድርሰዋል። አገር የሚያውቀው ነው። ስለዚህ ህወሓት የኦሮሞን ሕዝብ ጥያቄ፣ የኦሮሞን ሕዝብ ይቅርታ ጠይቆ ለደረሱት ጉዳቶች ካሳ ከፍሎ ከዛ በኋላ ነው ንግግር ከህወሓት ጋር ማድረግ የምንችለው እና ቢያንስ ቢያንስ ይቅርታ መጠየቅ አለበት የሚል የኦሮሞ ነጻነት ግንባር ውሳኔ ነው። ይህንን አቶ ዳውድም ሁላችንም ይህንን ተቀብለን ነው የምንሄድበት። እነዚህ አሁን ግንኙነቶቹ informal ናቸው። አሁን የስራ አስፈጻሚው ሌላውም አመራር ሳያውቀው ግለሰቦች ይሄዳሉ። ለምን ይሄዳሉ? እንግዲህ ሲሄድ ተደብቆ ነው ሰው የሚሄደው። ከሄደ በኋላ ነው የሚሰማው። ማስቀረት አትችልም። ከተሰማ በኋላ ደግሞ ስንጠይቅ እኔ አላኩም የሚል ይመጣል። ከኛ ደግሞ እንደኛ ድርጅት ህገ ደንብ ደግሞ እንደ አሰራራችን አንድ አባል ያለ አመራሩ እውቅና ሌላ ቦታ መሄድ አይችልም። እንደዚህ አይነት ፎረም ላይ platform ላይ መገኘት አይችልም። ይህ የሄደው ሰው ደግሞ ለአቶ ዳውድ ቅርብ ነው። ዛሬም በጣም ተጣብቀው አብሮ የሚሰራ ሰው ነው። ያኔ ሲጠየቅ እኔ አላቅም የሚል ነበር፣ ግን ተቀባይነት አላገኘም። ይሄ አላቅም ማለቱ በድርጅቱ በአመራሩ ዘንድ ተቀባይነት አላገኘም። ብዙዎቹን ነገሮች ሁሌ አውጥተን አንናገርም። የምታስቀረው ነገር በውስጥ የሚሄደውን ነገር የድርጅቱን የውስጥ ጉዳይ በሚዲያ በሌላ ሌላ አካል መስጠት አስፈላጊ ስላልሆነ ብዙ ነገር እያወቅ የድርጅቱን አንድነት፣ የአመራሩን አንድነት፣ ደህንነት ሲባል የምትይዛቸው ነገሮች ብዙ ነገሮች አሉ። አሁንም ጊዜው ስለደረሰ ነው እንጂ አሁን እኔ የምናገረው ያለው ሌላ ጊዜ ቢሆን ኖሮ ምስጢር ነበር። ይሄ አሁን እኔ የምናገረው ያለው።
እሺ፣ በጣም ጥሩ። እስቲ አንድ ነገር ግን ከዚህ ጋር በተያያዘ እናንሳ። ከህወሓት ጋራ በግል ግንኙነት ለመፍጠር ጥረት ሲያደርጉ እንደነበረ ከገለጻችሁ በኋላ በተለይ የኦሮሞ ነጻነት ግንባር የሀገር ውስጥ መዋቅር በወያኔ የደህንነት ኃይል መዋቅር ውስጥ ነው ተብሏል። እንደዚህ ተብሏል እና እዛ እንትኑ ላይ የተቀመጠውን ነው ቀጥታ ያነሳሁት። እና ምንድን ነው ይሄ የኦሮሞ ነጻነት ግንባር የውስጥ መዋቅሩ በደህንነቱ ተይዟል የሚለው ይሄ ሀሳብ እስቲ ትንሽ ግልጽ ይሁን።
ይሄ እንግዲህ ውጭ በነበርንበት ጊዜ ነው። በአስመራ በነበርንበት ጊዜ ብዙ ሪፖርቶች ይመጣሉ። በሀገር ውስጥ ባሉት በነበሩ ስራዎች ላይ ተመድበው የሚሰሩ የተወሰኑ ናቸው። አቶ ዳውድና የተወሰኑ ሰዎች፣ ሁለት ሶስት የማይበልጥ ሰው ነው። ከእሳቸው ጋር ቅርበት ያላቸው ወይም የአካባቢ እንትን ሊሆን ይችላል። ከዚህ ውጪ ሌላ አመራር የሀገር ውስጥን ስራ እንዳይገባበት ተደርጎ ነው ለስንት ዓመት የቆየው ማለት ነው። ኦሮሚያ በጣም ሰፊ ነው። ኢትዮጵያ በጣም ሰፊ ነው። ብዙ አመራር ያለ፣ ብዙ መሪዎች ያሉ፣ ስራውን ተከፋፍለው መስራት ሲችሉ የተወሰኑ በጣም ጥቂት ሰዎች ብቻ የሀገር ውስጥ ስራ ሲሰሩ ነበር። እንግዲህ ግንኙነት በሚያደርጉበት ጊዜ እዚህ የሚደራጁ ሰዎች ብዙዎቹ የወያኔ የስለላ አባላት ናቸው ሆነው ተገኙ ማለት ነው።
በእኛ ድርጅት ስራ የተሰማሩ double agents ሆነው አቶ ዳውድንም የሚገናኙ እዚህም ደግሞ እነ ጌታቸው አሰፋን የሚገናኙ ሰዎች እንደነበሩ ተደርሶበት ሪፖርት ተደርጎ ያንን አልተቀበሉም።
ምንድን ነው ለምንድን ነው ያልተቀበሉት?
አይገባንም፣ ለእኛም አይገባንም። በተለያየ መንገድ ነው የሚመጣው ሪፖርቱ፣ ከተለያየ አቅጣጫ ነው የሚመጣው።
የተረጋገጠ ነው ግን።
እየተረጋገጠ ነው፣ እየተረጋገጠ ተጣርቶ እንዲያውም ኮሚቴ ተቋቋመ። በጣም ትልቅ ጉዳይ የሆነ ነገር በተለይ ግርማ ጥሩነህ ኢንጂነር የሚባል አንድ ግርማ ጥሩነህ የሚባል ሰው ነበር። እሱ ብዙ ሰዎችን ያሳሰረ ሰው፣ በተለያየ ዘዴ ወጣቶችን እስር ቤት ሲያስገባ የነበረ፣ በርካታ ሰዎችን ያሳሰረ፣ የድርጅቱንም ገንዘብ ሲያባክን የቆየ፣ የድርጅቱንም መዋቅር ሲያስበላ የነበረ ግለሰብ ጉዳዩ በጣም በስፋት ስለተነገረ ኮሚቴ ተቋቁሞ ይህን ነገር እንዲያጣራ ተደረገ። ከአመራር አባላት ጭምር ከአገር ውስጥ ከነበሩ ወጣቶች እኛ ጋር የመጡ እነሱን ጨምሮ ከመጀመሪያው ጀምሮ ስለ ግርማ ጥሩነህ ሲጠና ተከታትለውት ከወያኔ ጋር እንደሚሰራ አረጋግጦ ሪፖርት አደረጉ። ያንን ሪፖርት አልተቀበለም። ይልቁንም እነዚህ የተቋቋመው ይሄን የተቋቋመውን ኮሚቴ ራሱ ያቋቋማቸው እሱ ያለበት ሲቋቋም የተቋቋመውን ኮሚቴ ሪፖርት መቀበል እምቢ ማለት ብቻ ሳይሆን እነሱንም መልሶ ወነጀላቸው።
አቶ ዳውድ ኢብሳ የኦሮሞ ነጻነት ግንባር ሊቀመንበር ናቸው። የሚታገሉት የቆሙለት ለኦሮሞ ሕዝብ ነው። በዚህ በኩል የሚባለው ደህንነት ደግሞ በሌላ መንገድ የቆመ ነው። በጊዜው በሰዓቱ እንደ ጠላትነት ተፈራርጆ የሚንቀሳቀሱ ነገሮች ናቸው። አቶ ዳውድ ኢብሳ ለሁለት ቦታ double agent ሆነው የሚሰሩ ሰዎችን ማስቀመጥ ጥቅማቸው ምንድን ነው? ወይም ከነዚህ ሰዎች ጋር የተለየ ምን ትስስር አላቸው? የቤተ ዘመድነት ትስስር አለ ወይስ ምንድን ነው የጥቅም ትስስር ያለው ነገር?
Well እንግዲህ በተለይ ይሄ ወደ መጨረሻው አመታት አካባቢ ነው ይሄ አሁን የተሰማ የመጣው ይሄ ድርጊት የተፈጸመው ወደ አገር ቤት ከመመለሳችን 3-4 ዓመት ውስጥ ነው። እዛች መሀል ነበር፣ በአመፁ ጊዜ በተለይ በዛን ጊዜ ነበርና ይህ የሚታማ ሰው ዘመዳቸው ነው የሚባለው፣ የቅርብ ዘመድ ነው። ምናልባት ይህንን ሰው ለማዳን ወይም ነፃ ለማድረግ ተብሎ የሚፍጨረጨር ነገር ነበር። እኛ እንግዲህ በዚህ ነው የምንወስደው። በሌላ በኩል ደግሞ ያለማመን ያንን ጉዳይ
ሌላውን ሳያለማመን
ሪፖርቱን ያለማመን ጉዳይ ሊኖር ይችላል። ከዛ ባሻገር ደግሞ እኛ የማናውቃቸው ነገሮች ሊኖር ይችላል።
እንደው ምናልባት አንድ ነገር ላንሳ። አቶ ዳውድ ኢብሳ ከተወነጀሉበት ከመግለጫው አንድ በጣም ትኩረት የሳበ አንድ ጉዳይ አለ። አቶ ዳውድ ኢብሳ ያው ከማመን ጋር የሚገናኝም ነው የጉዳይና በዙሪያቸው የሚያስቀምጡት የመንደራቸውን ሰው የአካባቢያቸውን ሰው ነው የሚል ዘመዶቻቸውን ነው የሚል ተቀምጧል። አንድ የጠቅላይ ሚኒስትሩ ናቸው መሰለኝ ሲናገሩ አንድ ያነሱት ሀሳብ አለ። በብሔር ፖለቲካ ሰው ሲደራጅ ጥጉ የሚሄደው ስለ ራሳቸው ሀገር አነሱና ስለ በሻሻ ከተማ የላይ ሰፈር ልጅና የታች ሰፈር ልጅ ይባላል። እዛም በሞቢኬድ እንጂ የእውነት ለቆሙለት ለምሳሌ ኦሮሞም ከሆነ ለኦሮሞ ሕዝብ genuine በሆነ መልኩ፣ አማራም ከሆነ ለአማራ ሕዝብ ብሎ የመቆም ዝንባሌው በጣም አደገኛ ነው የሚሆነው፣ በሰፈር በጎጥ ነው የሚሆነው የሚል ነገር ተናግረው ነበር። እና የእናንተ መግለጫ ላይ አቶ ዳውድ ኢብሳ የሰፈራቸውን ሰዎች የአካባቢያቸውን ሰዎች ይሰበስባሉ area ቸው ላይ የሚል ነገር ሲመጣ ይሄ ነገር አይምሮዬ ውስጥ መጣ። እንዴት ያዩታል ይሄን ጉዳይ?
የኦሮሞ ነጻነት ግንባር በዚህ አይታማም ነበር። ቀደም ሲል የኦሮሞ ነጻነት ግንባር እነ ባሮ ቱምሳ ሲያደራጁ ከወሎ፣ ከቦረና፣ ከወንበራ፣ ከጫፍ ጫፍ ሁሉ አምጥተው ነው። ባሮ ለራሱ chairman ሆኖ አያውቅም፣ አደራጅ ነው። እዚህ የወለጋ ሰው ያለ እሱን እዚህ ትቶ ሌላ ቦታ ፍለጋ ይሄዳል። አሁን ይሄ የተፈጠረው አዲስ እንትን ሂደት ነው፣ በሂደት የተወለደ ነገር ነው። በዚሁ በሳቸው ዘመን ነው የሰማነው። ከዛ በፊት ሰምተን አናውቅም። የዘመድ የጎሳ የምናምን የሚባለው ሰምተን አናውቅም። በአካባቢ መከፋፈል፣ አንድ ችግር ሲፈጠር ቶሎ ብሎ ያንን ለማሸነፍ የራሱን ሰው ሰብስቦ ሰው ጎራ ለይቶ እንትን የመጣው ከቅርብ ከ20 ዓመት ወደዚህ ነው እንጂ ከዛ በፊት ምንም አልነበረም።
እኔ እስከማውቀው ድረስ ማለት ነው። እንግዲህ የአካባቢያቸው ሰው ሲባል አካባቢያቸው እንግዲህ ወለጋ ነው። ከወለጋም ደግሞ አንድ አውራጃ ሊሆኑ ይችላሉ። ከዛም ደግሞ ወረዳ ልትወርድ ትችላለህ። የዛ አካባቢ ሰው በሙሉ ከአቶ ዳውድ ጋር ናቸው ብዬ አልፈርጅም። ጥቂት የተወሰኑ እንደዚህ አይነት mentality የተጠናወታቸው እሳቸውንም የሚያሳስቱ ለራሳቸው ጥቅም sycophants የሚባሉ አሉ። የትም እዚህም እዛም አሉ። ስለዚህ ይሄ አሁን የተባለው በጊዜ በሂደት የተፈጠረ ነገር ነው እንጂ የኦሮሞ ነጻነት ግንባር ሰፊውን ኦሮሞ ያቀፈ ድርጅት ነው። አንደኛ ነገር የኦሮሞ ሕዝብ መሪ እንትኑ አንድ ሕዝብ አንድ እድል ነው ያለው። በሃይማኖትም በምንም የማይለያይ ግን በኦሮሞነት አንድ ሕዝብ መሆኑን ያስተምራል የኦሮሞ ነጻነት ግንባር። እንደዚህ አይነት ጎታች የሆኑ የሚከፋፍሉ አካሄዶችን ይታገላል ይላል የፖለቲካ ፕሮግራሙ። ህገ ደንቡም እንደዛ ያስቀምጣል። በ principle ደረጃ ይሄ ጸረ ኦሮሞ ትግል ነው፣ ጸረ ኦሮሞ አንድነት ነው። ግን ሰዎች ይጠቀሙበታል። አንዳንድ ይጎዳል፣ ድርጅቱንም ይጎዳል። እንደዚህ አይነት አመለካከት mentality ይዞ የሚቀርብ ሰው የፈለገ ጊዜ ሊከዳ ይችላል። በፖለቲካ ፕሮግራም በ ideology ላይ ያልተመሰረተ በዘመድ አዝማድ የሚሄድ ነገር ብዙ መንገድ ሊሄድ አይችልም።